ሰላም፣ እንዴት ናችሁ? ይህ እቺ ዓለም የተሰኘው አዲሱ ቻናላችን ነው። ይሄንን እንዲሁም አፍሪ ፊልምስ የተሰኘውን ቻናላችንን subscribe፣ ቪዲዮቻችንን like እያደረጋችሁ አበረታቱን። ይመቻችሁ። ሰናይ ጊዜ። ከባለፈው ክፍል ስንቀጥል ሞዴሏ አርዙ ታዝም ከነ ቻን ጋር ለመስራት ብትስማማም አይሊን ግን በድሮ ፎቷም አስፈራርታት አብራት እንድትሰራም እንዳስገደደቻት፣ በዚህም ምክንያት ቻን አርዙንን ለማግኘት ወዳለችበትም እንደሄደ፣ ኤምሬም ሳኔምን አርዙና ቻን እንዳይገናኙ እንድታደርግ እንዳዘዛት አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ከቻን ጋርም አብራ እንድትሄድ ያዘዘችው ሳኔምም ከጃኬቱ ካርዱን አውጥታ ወደ ታችም ወርዳ እየሰጠችው፣ ቻንም ከጃኬቱ ኪስ ውስጥ መንጃ ፍቃዱንም አጥቶት ሳኔምም ቢሮ ውስጥ ከሆነ ተመልሼ ላምጣልክ እያለች ስጨቀጭቀው እሱ ግን አንቺ መንጃ ፍቃድ ስላለሽ አንቺም ንጂም ብሏት ወደ ውስጥም ይገባል። የዚህን ጊዜም ቻንና አርዙ እንዳይገናኙ እንኳን መንገዱ ተከፍቶ ድሮም እቅዷ ስለነበረ ደስ እያላት መኪናውን አስነስታ በፈጣን መንገድ ላይ 40 ኪሎ ሜትር በሰዓትም በቀስታ መሄድም ትጀምራለች። በዚህም ጊዜ ቻን ተናዶ ከኋላ ያሉት ሰዎች እያበዱ እንደሆነ ፈጠንም እንድትል እየጠየቃት እሷ ግን ከ40 በላይ ከሄደች እንደምትፈራም ስትነግረው ቻኖ የሚባስ ንዴቱ እየጨመረ በዚሁ ከቀጠለች አደጋ እንደሚፈጠር ዝም ብላም ነዳጁን እንድትረግጥም ሲነግራት ሳኒምም ካልኪሁም ብላም በ80ም መሄድ ትጀምራለች። በለው ቻንም ተደናግጦ መኪናውንም እየያዘ በጣም መፍጠንም እንደማያስፈልግ እየነገራት ሳኒምም መኪናው ችግር እንዳለበት እየተናገረች እሱም ንዴቱ ወጥቶለት ወደ ቀኝ እንድትታጠፍ እየነገራት እሷ ግን ቻን ያላትን ትታ በቀጣዩም ወዴት እንደሚወስድ እንኳን ወደማታውቀው አቅጣጫም ፈገግ እያለችም ትነዳለች። ወደ ድርጅቱም ስንመለስ ስራ ሳትገባ ብዙ የቆየችው ለኢላም ወደ ውስጥም እየገባች ሁሉም ሰው የሰማውን ሰምቶም እያፈጠጠባት ቀጥታም ወደ ጄጄ ማምርታ ሰላም እያለችው እሱም ሰላም እንኳን ሳይላት ከድርጅቱ በቅርቡም እንደምትባረር፣ ምክንያቱ ደግሞ ኮምፒውተሯ ናዚም በተባለ የድርጅቱ ቴክኒሽያን ተፈትሾ እሷ የላከቻቸው መልእክትም እንዳለና እንደተገኘባት፣ ያም እሷ ሰላይ መሆኗን የሚያሳይ እንደሆነም እየነገራት እሷም ይህን ሰምታ በቀጥታ ልታናግረው ወደ ኢምሬም ቢሮም ታመራለች። እነ ቻርም ጋም ስንመለስ ሳኒምም ወደ ማታቀው የሆነ ጫካ የሚመስል ቦታም ገብተው እዛውም ውስጥ እንዳሉ ጎማቸውም ይተነፍሳል። ወዮ ቻንም ይህ እንደሚፈጠር ቀድሞ ያውቅ እንደነበረን በብስጭት እየተናገረ ከመኪናውም ይወርዳል። እሷም ተከትላ ወርዳ ምን እንደሚያደርጉም ስትጠይቅ ከመኪናው ኋላ መኪና ማንሻ ክሬንም እንድታመጣለትም ይነግራታል። ሳኒምም በሞራል የመኪናውን ኋላም ከፍታ መፍቻውን ስትሰጠው በተሰላቸም ፊት አይቷት ክሬኑን ራሱን አውጥቶ ጎማውንም መቀየር ይጀምራል። ድጋሚ ወደ ድርጅቱም ስንመለስ ለኢላም ወደ ኤሚሬም ቢሮ ገብታ እንዴት እኔን ሰላይ ነሽ ብላችሁ ትከሱኛላችሁ? እኔ እንደዚህ አይነት ነገር አላደረግኩም። ምናልባት ትክክለኛው ሰላይ የኔን ኮምፒውተር ተጠቅሞም ይሆናል እያለች እኛም ራሱ ትክክለኛው ሰላይ ኢሚሬም ከዚህ በፊት እሷ ለኢላን ኢሜይል ተጠቅሞ ለአይሊንም መልእክት ሲልክ የነበረውን ጊዜ ማስታውሶ ለለኢላም ቻንን እንደሚያናግረው ቃል ገብቶላት አሁን ወደ ቤት እንድትሄድ ማስማምቷትም ይሸኛታል። በሌላ በኩል አይሊንም ለአርዙን ልብስ እየመረጠችላት ኤምሬም ደውሎላት ቻን ስለ አርዙን ስላወቀ ወደ እሷም እየመጣ እንደሆነም ይነግራታል። አይሊን ግን ምንም ሳይመስላት ምንምም እንዳያስብ ሁሉንም ነገር በቁጥጥሯ ስርም እንደሆነም ነግራው ስልኩንም ትዘጓለች። በዚሁ ጎማቸውን ቀይረው ወደ ጨረሱት ቻንና ሳኒም ጋም ሄደን ቻንም በጣም ደክሞት ቆሽሾም ዞሮ ሳኒምን ሲያያት እሷ ግን በተቃራኒው ፈገግ ብላ አካባቢዋንም እያየች በድጋሚ እጇም ላይ ቀለበቷንም ሲያጣው ቀለበቷ የት እንዳለ ወይንስ ስለ ፍቅረኛሽ አትጨነቂም እያላት እሷም ስለ ሞቃት እንዳወለቀችውም ነግራው ለመጓዝም ተዘጋጅተው ሳኒም ምንም ጥፋት እንዳልሰራ ሰው ቀጥ ብላ ወደ ሹፌሩ ቦታም ልትገባ ስትልም አስቁሟት እሱ እንደሚነዳም ነግሯት ወደ ውስጥም ገብተው መንገድም ይጀምራሉ። ድርጅቱ ውስጥም ሌላ ኤምሬም ባላት መሰረትም ተስማምታ ወደ ቤትም ለመመለስ እየሄደችም ሳለ ጉሊዝም አስቁሟት ምን እንደተፈጠረም ስትጠይቃት ሌላም በንዴት ኤምሬ ቻንን እንደሚያወራው እሷም ሰላይዋ እንዳልሆነች ያንንም ናዚም የተባለውን ሰው ልኩን እንደምታስገባውም ነግራትም ትወጣለች። እነ ቻንም ጋር ችግር አለቃችሁ ያላቸው ይመስል አንዱን ጨርሰው ገና ከመገላገላቸው መኪናቸው ደግሞ መውጣት በማይችል መልኩም ይቀረቀራል። በዚህም ቻን ሳኒም በመረጠችው መንገድ ምክንያትም እዚህ ደረጃ መድረሳቸው እያበሳጨው ምንም ማድረግም ስላልቻለ ቁልፉንና ጃኬቱን እንደምታመጣለትም ነግሯት በጫካው መሀልም መጓዝም ይጀምራሉ። እዛውም ሳኒም ጫካ ውስጥ ያሉ ለየት ያሉም አበባም አይታ እነሱን መልቀምም ስትጀምር ቻንም ተመልክቷት የምትሰራው ነገርም ግራ ገብቶት ምን እንደሚያደርግላትም ይጠይቃታል። እሷም ለየት ያለም አይቶት የማያውቀው አይነት ክሬምም የሆነ ሽታ እንደምትሰራበትም ነግራው እሱም አብሯት ቁጭ ብሎም አበባውን ሲያሸተው የዛኔ ማን እንደሆነች የማያውቃት ሴትን ሲስም የሸተተው አይነት ሽቶ እንደሆነም ትዝ ብሎት የሳመው ሳኔምም መሆኑን ሙሉ ለሙሉ አረጋግጦ ድምፁን ዝቅ አድርጎ ለራሱም አሁን ማን እንደሆንሽ አወቅኩም ይላል። ወደ ሰፈር ውስጥም ስንሄድ ሱቃቸውን ለመሸጥ የወሰኑትና ኒሃትም ቁጭ ብለው ሻያቸውን እየጠጡ የሚከራየው ሰውም ይሆናል አይሆንም እያሉ፣ ሜልኬብ ግን ሁሉንም ነገር እንኳን ቢቀይሩ የሱቁ ለኢላ የሚለውን ስም እንዳይቀይሩም እንዲነግራቸው ማስማምታው ሱቃቸውን ሊሸጡ በመሆኑ ግን እያዘኑ፣ እዛውም ልጃቸው ለኢላም ከፍቷት ወደ እነሱም መታ መሀላቸውም እየተቀመጠች ከዚህ በኋላ የእሷ ነገር እንዳበቃም ስትናገር አይሃንም ያን ሰምታ ሰዎችን በህይወታቸው ምን መሆን እንዳለባቸውና ምን ላይ ጎበዝ እንደሆኑም እንዲረዱ እየረዳች እንደሆነ እሷም ከፈለገች እንድትገባም ጋብዛት ለኢላም ተስማምታ አብራ ልትሄድ ልትነሳም ስትል አይሃንም ስልኳን አውጥታ አሁን ቀጠሮ እንዳለባት ስትደውልላትም እንደምትመጣም ነግራት ትሄዳለች። እነ ሳኒም ጋም ሳኒም መንገዱን አውቃለሁ ብለህ ካሁን ጫካ ውስጥ ጠፋን እዚሁ መሞታችን ነው ብላም ሳትጨርስ አስቁሟት ሆቴሉንም አሳይቷት ወደ ውስጥም ይገባሉ። ሳኒምም ቻንን ውጪ ጫካ ውስጥ ጥለውት የመጡትን መኪናም እንዲያመጡም እንድታናገር ሲነግራት ሳኒምም ውስጥ ገብታ መስተንግዶ ላይ ያለውንም ሰው ቻን ዲቪቴት በተባለም ሰው ስም የተያዘም ክፍል እንዳለም ስትጠይቅ ከኋላም ከየት መጣች ሳንል አርዙም መታ ለሳኒምም ራሷን እያስተዋወቀቻት ሳኒምም እንዴት ተወራላት ሞዴሏ ቻን ሊያወራት የሚፈልጋት አርዙ እንደሆነችም አስታውሳ እንዳይገናኙም ለማድረግ ወደ ቤት ቢሄዱ እንደሚሻል እየተናገረች አርዙን ግን ቻን እዚህ እንደሚቆይም ስትሰማ ሻንጣዎቻቸውን እንዲመልሱላቸውም ለአስተናጋጆቹም ነግራ ወደ ሆቴሉም ትመለሳለች። በለው በዚህም ጊዜ ሳኒምም እየመጣ ያለው ቻንንም አስቁመው እዚህ የለፉት ለምንም እንዳልሆነ አርዙን አሁን ልትሄድ መሆኑንም እየነገረችውም ሳለ አንድ አስተናጋጅም ያ ውሸት እንደሆነ አርዙ ዛሬ ምሽቱን እዚህ እንደምታሳልፍም ይናገራል። ቻንም ያን ሰምቶ በዛም ተስማምቶ ወደ ውስጥም ይገባል። ወደ ክፍላቸውም ሲገቡ ቻንም አመስግኖ ለአስተናጋጁም tip ሰጥቶ ሻወር ሊወስድም ወደ ውስጥ ሲገባ ሳኒምም አስተናጋጁን ተከትላ የተሰጠውን tip ም ተቀብላ በሩንም ዘጋበታለች። እዛውም ቻን ልብሱን ወደ ውጭም ሲወረውር ልብሱን ይዛም ለመቅረትም አስባ ልብሱንም ስታነሳ ከፊቷም ቆሞ አስደንግጧት እሷም ትከሻው ላይ ያለውን የአልባትሮስ ወፍ ንቅሳትንም አይታ ያንንም እየጠየቀችው እሱም ከድሮ ጀምሮም ተነቅሶት እንደነበረም እየነገራት ከአርዙም ጋር ቀጠሮም እንድትይዝ ልብሱንም አሳጥባለት ሻወርም ከመጨረሱ በፊት እንድታመጣለትም ነግሯትም ይልካታል። እሷም ትዕዛዙን ተቀብላ ወደ ልብስ ማጠቢያውም ክፍልም አምርታ ልብሶቹንም ሰጥታ እንደፈለግ ቆይተውም እንዲያጥቡትም እዛ ላገኘችውም ሰውም ነግራው ከዛም ወጥታ ስለ አርዙንም ጠይቃ ማሳጅ ላይ እንደሆነችም ተነግሯት ከሆቴሉ ውጪም በስልክ አያንን ማውራት ትጀምራለች። እዛውም ከአያን ጋም ከሚያወሩት ተነስተን ቻን ከድርጅቱ መገላገልና ድርጅቱን መሸጥ ስለፈለገ እሱም እንዳይሆን ከተፈለገ ደግሞ ስለ ድርጅቱ ምንም ከማታስበው ግን ቻንን በጣም ከምትወደው ሞዴሏ አርዙን ጋርም ቻን መገናኘት እንደሌለበት ለዛም ሲባል ልብሱን ለልብስ አጣቢው እንዲያቆይ ነግሬው ነው የመጣሁትም እያለቻት ያወራችውን እንኳን ሳትጨርስ ያ ብሩን የቀማችው አስተናጋጅም የቻንን ልብሱን ይዞለት ሲሄድም አይታው አይሃን ላይም ስልኩን ዘግታ በፍጥነት ወደዛም እየሮጠችም ትሄዳለች። እዛውም ቻን ለአስተናጋጁም ድጋሚ tip ሰጥቶት ልብሱንም ተቀብሎ ሊለብስ ሲገባ አሁንም ሳኔም ከአስተናጋጁ ብሩን ተቀብለው በሩንም ዘግታ ስልክም ሲጠራ እየሮጠች ልታነሳም ስትል ቻንም ቀድሟት አንስቶት ደዋዩም የአርዙን ረዳት ሆናም ነበርና እሷም አርዙ አብራው ሻይ ቡናም ቢሉ ጥሩ እንደሆነም ነግራው እሱም የመጣው ሊያወራት እንደሆነም ተናግሮ ቀጠሮም ይዘው ስልኩም ያበቃል። እነ ሳኒም ሰፈር ውስጥም ስንመለስ አያንም የመጀመሪያ ደንበኛዋ ሙዛፍርን የጥያቄ ፎርምም እያስሞላችው እሱም በጥያቄዎቿም ሲነጫነጭባት ሳኒምን ትፈልጋታለህ ወይንስ አትፈልጋትም የሚል አጭር ጥያቄም አቅርባለት እሱም ሳኒምን እንደሚፈልግ ሲናገር አያን ሆይም ከዚህ በኋላ እሷ የምትነግረውን ሁላና አድርግ የምትለውን ነገር እንደሚያደርግ መጀመሪያ ግን ክፍያውንም ብላም የተስማሙ።
ብርም ትቀበለዋለች። ሆቴሉም ላይ ሳኒም የመደወያ ኔትወርክንም አምጥታ ከአንድም ሁለቴ ቻን የሰጠውን ብርም ወደ ተቀበለችው አስተናጋጅም አምርታ ኔትወርክ የት እንደምታገኝ ብትጠይቀውም እሱ ግን ባልሰማም ያልፋታል። ብር አሳይታው ወደ አንድ ጥግም ቆሞ አስተናጋጁም ብሩን ከተቀበለ በኋላ ምንም እንደማያውቅም ነግሯትም ይሄዳል። ወዮ ሳኒም እሷም በዚህ እየተበሳጨች እዛውም ስትሞካክር ኔትወርክ አግኝታ ኤሜሬም ጋም ደውላ ልታስቆመው ብትሞክርም የአርዙን ረዳት ግን ነገሮችን እንዳበላሸችባትም አውርታ ሳትጨርስ እዛውም በሆቴሉ የሚዘጋጅ የጉብኝት ፕሮግራም ካርድንም ተመልክታ አንድ ሀሳብ መጥቶላት ስልኩንም ትዘጋዋለች። ወደ እነ አርዙን ጋም ስንሄድ ውሃ ገንዳ ውስጥም ሆነው የቻንን የማህበራዊ ሚዲያም እያገላበጡ አርዙንም ቻን የመጣው እሷን ሊያወራ በመሆኑ እየተኩራራች፣ ረዳቷ ሱዴ ግን ቻን የፊክሪ ሀሪካ company ባለቤት ልጅ እንደሆነም እያስታወሰቻት በእርግጠኝነት ሊያወራትም የመጣው ዛሬ በድንገት ኮንትራታቸው ለምን እንደተሰረዘም ለማወቅ ነውም ትላታለች። አይሃንና ሙዛፍር ጋም እሷም ደንበኛዋ ሙዛፍርን ራቅ ወደ አለም ቦታ ወስዳው እሱም ግራ እየተጋባ የት ነው ያመጣሽኝ እያለ ሲነጫነጭባት፣ አይሃንም መጀመሪያ ይህ ዝም ብሎ የሚያልበው እጁ ላይ መፍትሄ መስጠት እንዳለባቸውም ነግራው አዙራውም ያሉበትንም አሳይታው እዚህ ገብተው ሲወጡ ቆዳው የሚያምርና ምንም የማያልበው እንደሚሆንም ነግራው አሳምነው ወደ ውስጥም ይዛውም ትገባለች። ውስጥም እንደገቡ ሙዛፍርም አርፎ መቀመጥ አቅቶት ቤት ውስጥ ያሉት ውድ ነገሮችንም በሙሉ እየተመለከተ ስንት ሊከፍሉ እንደሚችሉም እያሰበ መጨነቅም ይጀምራል። እዛውም ዶክተሯ ወደ እነሱም መታ ገና ሙዛፍርን ሰላም ከማለቷ በሽተኛው እሱ መሆኑንም አውቃ አሁን ገብተው በ10 ደቂቃ መፍትሄም እንደሚሰጡ ስትናገር አይሃንም ለሙዛፍር ጋዜጣ ማንበብ ብላም ሰጥታው ዶክተሯንም ልታወራት ትሄዳለች። ከዶክተሯም ጋር ራቅ ብለው ከቆሙ በኋላ አይሃንም ሙዛፍር መርፌ እንደሚፈራ፣ መርፌ ሲያይ ደግሞ ራሱን እንደሚስት፣ ስለዛ ያለ መርፌ መሆን ይችላል ወይ እያለች ዶክተሯንም ትጠይቃለች። ዶክተሯ ግን ያለ መርፌ ምንም ነገር እንደማይሆንም ነግራት አይሃንም እንደዛ ከሆነ ይሁን ግን ይፍጠንም ብላ ትስማማለች። ወደነ ኤምሬም ጋም ሄደን እሱም ከአይሊን ጋር ሆኖ ምሳም እየተመገቡ አይሊንም እዛው ለአርዙም ስትደውል አላነሳም ብላት ሳኒምም እንደማታነሳ ሰምታ ግን ምንም ሳይመስላት አርዙን የእነሱ መሆኗንም ታረጋግጥለታለች። ማሳጅ ላይ ያሉትን አርዙን ጋርም ሳኒም ሆዬ እኛ እንኳን ለመለየት እስክንቸገር ሌላ ልብስም ለብሳ ቅድም ያነሳችውንም የመርከብ ላይ ጉብኝትም ቻን ልኮላት እንደሆነም ነግራም ሰጥታት እነሱም ያን ሲያዩ ሲደሳሰቱም እየሮጠች ትወጣለች። ወደነ አይሃን ጋር ስንመለስ ሙዛፍርም አሁንም በዋጋቸው ሲበሰጫጭ ዶክተሯም መታ ወደ ሕክምናም ክፍል አስገብታው አይሃንም አሁን ፍርሃቱን ማሸነፍ እንዳለበት አሁን ይህንን ካስተካከለ ሳኒምም የእሱ እንደምትሆን ነግራው አበረታታው። እሱም ድፍረት አግኝቶ ግን ዞሮ ፖስተር ላይ ያለው መርፌም አይቶ ደንግጦም ሳያበቃ ሲዞር ደግሞ ከአንድም 10 መርፌዎች ዶክተሯም ይዞም ሲያይ ራሱን ይስታል። ሳኒም ጋም ስንመለስ እሷም እንዳሰበችው ተሳክቶላት በመስኮት በኩልም አርዙ ስትሄድም አይታት በደስታም ፈገግ እያለች ውስጥ ያለው ቻንም መጠበቅ ሲሰለቸው ወደ አርዙ ክፍልም ልደውል ብላም ለመርከብ ጉዞ የላከችውን አርዙንም በሳይክል ጫካውን ልታይም ወጥታለች ብላም ዋሽታው እሱም በዛ ተናዶ እዚህ የመጣው ችግር ሊፈታ እንደሆነም ነግሯትም ይወጣል። ውጪም ሁለቱም ሳይክላቸውን ይዘው ሳኒምም እዚሁ ቢቆዩ እንደሚሻል ብትነግረውም እሱ ግን የጫካውን ካርታም ስላለው ምንም እንዳፈራም ነግሯት አብረውም ይሄዳሉ። በስተመጨረሻም ትዕይንቱ ወደ አንድ ባህሩን ወደሚያሳይ ከፍታም ቦታ ሳኒምና ቻንም ሲደርሱ ሳኒምም ሳይክሏን አቁማ ስለዚህ ቦታም እንዳነበበችም ነግራው እሱም ምን እንዳነበበችም እየጠየቃት እሷም መናገር ጀምራ አንድ በአግቫ ምትኖር ሰፈሯን ለቃ ማታውቅ ትንሽዬ ልጅ እንደነበረች አንድም የማታውቀው ድንገተኛም የሆነ ዓለምን መዞር የሚወድ ሰውም እንደወደደች ያም ሰው መልሶ እንደወደዳት ባላቸው ፍቅር ምክንያትም ለመጋባት ቢወስኑም የእሷ አባት ስላልፈቀደ ሀገሩንም ጥለው እንደሸሹ ከዛም የሰርጋቸው ቀን እዚህ ቦታ ላይ ያን የምትወደውን ሰው ብትጠብቀው ብትጠብቀውም ሳይመጣ እንደቀረ ከምትወደው ሰው ጋርም መሆን ስላልቻለች ወደ ድንጋይም እንደተለወጠችም ትነግሯለች። ቻንም ያን የሚያሳዝነውን ታሪክም እንደሚያሳዝንም ነግሯት ልትወድቅም ስትል በእጁም እንደምንም ይዟት ሌላ ነገር ሳይፈጠር ቢሄዱ እንደሚሻል አርዙምም እነሱም ማግኘት ከፈለገች ራሷ እንደምትመጣም ነግሯት ወደ ሆቴሉም ለመመለስም ይወስናሉ። እና እንዴ ነው የኢቺ ዓለም ቤተሰቦች፣ movie ውና ታሪኩ ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ ከተመቻችሁ ይቺን ቪዲዮ like ማድረጋችሁን እንዳትረሱ። በቀጣይ movie ና ታሪክ እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።